አሞክ ነው?
ከሕምብርቴ በታች።
አልገባኝም። ብር
ከእምብርቴ በታች አብዬ፣ ከእምብርቴ በታች ትንሽ ያመኛል።
ወይኔ አይዞክ።
አሁን ትንሽ ሀሳብ ልትሰጥን ፈልጌ single ነበር ነገሩ ላይ single።
እኔ እኮ እማዬ ትሙት የመሰለኝ ታውቂያለሽ። የምር አሞት የገንዘብ እርዳታ ፈልጎ ነው የመጣ ይመስለኝ። ለካ እሱ ሊታከም ነው የመጣው። Guys፣ ሊታከም ነው የመጣው። አሁን ገባኝ።
መድኃኒት ትሰጠና።
እሺ።
አሁን single ነኝ፣ ብዙ ዓመት የተቀምጬ ትንሽ ብዙ መሄድ አይችልም። ከሕምብርቴ በታች ትንሽ ይቸግራል፣ ያሟል።
ምን እንዴት ነው የሚሰማ? ከእምብርትህ በታች ምንድን ነው የሚሰማ? ትኩሳት አለው? ራስ ምታት አለው?
ትንሽ ጭንቅላቴ ያስፈጨፍጨን ሌት ሌት።
ማታ ማታ ስተኛ ከእምብርትህ በታች ጭንቅላትክ
አዎ፣ ይፈጨፍጨን።
Okay፣ ይመታል ማለት ነው፣ ይፈጨፍጫል። አዎ።
ሴት ብታይች ትንሽ ወጠር ያለት ስሬ የለበሰት ትንሽ ልቤን ይበጭበጫል።
ልብክም ይበጨበጫል፣ ራስክም ልብክም። ማታ ማታ ከእምብርትክ በታች ምንድን ነው የሚሰማ? ከእምብርቴ በታች ያልከው?
እምብርቴ በታች ዳሌ ብታይቼ በስ አይችልም፣ መቀመጥ አይችልም፣ መሄድ አይችልም።
ይሄ ችግር ገባኝ። እሺ።
እኔ አሁን
ከመቼ ጀምሮ ነው እንደዚህ አይነት ችግር እያጋጠመክ ያለ? ምን ስታይ ነው እንደዛ የሚሰማክ? ህመሙ የሚነሳብክ ምን ስታይ ነው?
መቀመጫ፣ የሴቶች መቀመጫ።
በጣም ችግር ነው እሱ ነገር።
አዎ፣ እኔ አሁን ትንሽ
የብዙ ወንዶች by the way የብዙ ወንዶች በሽታ ነው ይሄ በሽታ በጣም። በተለይ ደግሞ አሁን ቲክቶክ ከመጣ በኋላ በጣም ብዙ ዳሌዎችን ሲያዩ ይሄ በሽታ ይነሳባቸዋል።
እዚህ ጭንቅላት እዚህ ቢያምም ወላ የቀዘቀዘት በቃ ስረረው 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 ነው ይመጣል። ጭንቅላቴ።
ከባድ ችግር ነው እድሪስ። በጣም በትልቅ ቫይረስ ነው የተጠቃከው። ይሄ የወንዶች በሽታ ነው። ወንዶችን ብቻ ነው የሚያጠቃው ይሄ በሽታ።
ሀሳብ ልትሰጥን ፈልጌ መድኃኒት ምናምን ብታውቁ መድኃኒት ልትሰጡ ባይተገኘትም ሴት ብትገኛው ጥሩ ነበረት።
Yeah፣ ግን ማለት ነው ሴት ባገኝ ብድርክ ማለት ነው ብድርክ እኔ ታምነክ ከአንድ ሚስት ጋር ታምነክ እስከ መጨረሻው ትቆያለክ?
ሌት ከቀን ከአልጋ ላይ ወርድን ከሰጋው።
እንዴ ካልሰራክ እንዴት ታስተዳድራታለህ? ሌት ቀን አልጋ ላይ ካልወረድክ።
አይቼ በስ ጠዋል ሰርቼ ወደ አልጋ መጥቼ ወደ አልጋ።
Okay፣ ስራ ሰርተህ ብር ታመጣለህ፣ ከዛ ወደ አልጋ በቃ ሁሌ ቤት ውስጥ ባለክ ሰዓት አልጋ ላይ ነክ።
ሶፋ አይቀመጥም። አልጋ ከሳ ጋር እንደ ልጃ።
እስኪ ይሄንን ሁሉ የምትቋቋም ትኖራለች? ተቋቁመሽ ቤት ባለ ቁጥር አልጋ ላይ ነው። በቃ ሰርቶ ብር ያመጣል፣ አልጋ ላይ ነው። አልጋ አይወርድም።
እንደኔ በወንድ እንደዚህ ትንሽ መታሙም ሴት ነው የምታስፈልገን።
ምትታመን።
አዎ፣ በጣም ሀ ምትብል ወንድ በጣም ቀይ መስመር የረገጨት እንዳኔ ቀይ መስመር ረግጬ እንዳኔ ብትገኘው ትኖራል ትችላል ከኔ ጋር።
በጣም ጥሩ አለ አለ አለ፣ እንደዚህ አይነት ሴት ትኖራለች። እኔ ፈልጌ አመጣለሁ። Don't worry። ግን ማለት ነው እሺ፣ ያቺ ሴት ማለት ነው ያቺን ሴት ካገባህ በኋላ ቲክቶክ ላይ ዳሌ ስታይ ይሄ በሽታ ቢነሳብክስ ድጋሚ?
ዳሌ ቤተያዝ ጥፍርን ሆነ ነው የሚሰማን ሚስት ባገኘው።
Okay፣ ሚስት ካገኘህ ዳሌ ስታይ በሽታው አይነሳም?
My ዳሌ is with me. የኔ ዳሌ ወዛኔ አለ ከኔ ጋር ዳሌን አለ ምን አስጨነቀን?
አዎ። ስለዚህ ዳሌ ትልቅ ዳሌ ያላት መሆን አለባት።
በቃ ከሚስቴ ጋር የሚስቴ ዳሌ ነው የሚታየው።
አዎ። እና ካገባክ በኋላ ቲክቶክ ልታቆም ነው እንግዲህ። ቲክቶክ ላይ ዳሌ ስታይ ነው ይሄ በሽታ የሚነሳብህ። So ከዛም በኋላ ሲነሳብህ ያው እሷ ከጎንክ ስላለች መድኃኒቱ አብሮ አለ ማለት ነው። አሁን ገባኝ።
ባፈሸሽኩ ቲክቶክ ይገባል፣ አይጨናነቀን።
በጣም ጥሩ። አዎ፣ ትክክል፣ እውነትህን ነው። መፍትሄው ተገኝቷል። እሺ፣ ምን አይነት ሚስት ናት የምትፈልጋት? Criteria ክ ምንድን ነው ማሟላት ያለባት? ለምሳሌ ጸባይኛ ብለህ ካለ አንድ አይደል? እሺ የምትል፣ ሁሉ ነገር እሺ የምትል።
ይህ በቃ እኔ በሁለት እግራ የምትሄድ ቁጭ አለት የምትሸን ሚስት ምትሆን ባህርን ያለች እናታን የምትመስል በቃ እንደዚህን ብትሆን ጥሩ ነበረው። እዚህ ያለው
አሁን ግን ያልገባኝ ነገር አንድ ነገር ግን ሁሉን ነገር እሺ የምትል ማለት የተባለችውን ሁሉ ዝም ብላ እሺ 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 የምትል።
እናታ የምትመስል ጥሩ የሆነ ቁጭ አለት የምትሸን በእግራ የምትሄድ የምትመጣ የምትወጣ እንደዚህ አይነት ሴት ነው የምትመቸን።
Okay። በዚህ ዘመን ግን እንደዚህ አይነት ሴት ትኖራለች? ዝም ብላ እሺ፣ እንደ ሮቦት ሂጂ ስትባል የምትሄድ፣ ነይ ስትባል የምትመጣ፣ ቁጭ በይ ስትባል የምትቀመጥ፣ ማለት በአይምሯ የማታስብ።
አይደለም፣ በስርዓት እሳ ትወጣል፣ ሱፐርማርኬት ትሄድ ትመጣ፣ ስራ ትሄድ ትመጣ፣ ቁጭ አለ ትሸን። እዚህ ሴቶች አሁን ያለው ቆሙን ነው የሚሸኑን መሰለኝ ያኔ በኔ።
አሉ አሉ፣ አንዳንድ ቆመው የሚሸኑ ሴቶች፣ ትክክል ነህ።
አዎ፣ እግዚአብሔር ረብ የምትፈራው እንደዛ አይነት ብትሆን ሴት ከእኔ ጋር ትሄዳል፣ ችግር የለኝም።
በጣም ጥሩ። እኔ አሁን ነጥቦቹን እንዳለ ይዣለሁ። ቁጭ ብላ የምትሸና፣ ታዛዥ የሆነች ባለሙያ፣ ሙያስ ሙያ ትፈልጋለህ?
ያ ግን ማና ወላ ክሽን ቤት ማይተሰራው ችግር አለበት። ሙያ ምን ልሰራለን? እኔ ወደ አልጋይ ነው፣ አልጋ ብቻ።
ዋናው አልጋ ነው።
አልጋ ነው። ወላ ክሽን ቤት ሊሆን አይሰራ ምን አገባኝ?
እንዴ በዓል ሲሆን ዶሮ ወጥ የምትሰራልክ።
በቃ ክሽን ቤት ወላ በተሰራ ችግር የለኝም። ንስት ትሁን።
አዎ፣ ሆዱ ችግር የለበትም እድሪስ፣ ዋናው ብሏል። ሰምታችኋል። ዋናው እና ስለ መልኳስ? እሺ፣ ስለ ጸባይዋ አወራን፣ ስለ ሙያዋ አወራን እና ምን አይነት ይሁን መልኳ?
ችግር የለም። ቂጥ ከሌለ ቂጥ ማሰራት ይችላል። ቱርክ ጋር ፀጉር ካለ ፀጉር መሰራት ይችላል።
Human hair አለ። ፀጉር ከሌላት human hair አለ፣ ችግር የለውም። Shape ከሌላት ቱርክ አለ፣ ምንም ችግር የለውም። እሺ።
ለቱርኪ። እድሜ ለቱርኪ።
አዎ እኮ እድሜ ለቱርክ። Shape ከሌላት እድሜ ለቱርክ፣ ፀጉር ከሌላት እድሜ ለህንድ human hair አለ። So ሌላ ምንድን ነው የሚጎላት? ስለዚህ ስለ መልኳ አያሳስብም። ግን መቀየር የማይችለው ነገር ቁመት ነው። ቁመቷስ እንዴት ይሁን?
ወላሂ እንደ ሴት ትሁን፣ በቃ እንደ እናታ የሆነ ትሁን።
የሴት ልጅ እኮ ቁመቷ አይታይም እድሪስ። ሴት ልጅ አጠረች ረዘመች።
ትንክልት እንዴት ትሁን፣ በግራ ትሄድ ትመለስ፣ ችግር የለኝም ቁመት።
በጣም ጥሩ፣ ሰምታችኋል። Apply አድርጉ፣ እኔ ጋር CV ያስገቡ። ከዛም በኋላ እኔ CV ያችሁን አንብቤ criteria ውን ያሟላ ሰው ለእድሪስ እድረዋለሁ። ጎበዝ የሆነች ሴት፣ ቁጭ ብላ የምትሸና ዋናው ነገር ብሏል። ቆማ ማትሸና ማለት ነው።